እኚህ በእንባ የተዋጡት እናት 20 ጊዜ ተሞሽረው ተድረዋል። ታዲያ 20ውም ከነሱ ጋር አልቆዩም። ትልቁ የጋብቻ ጊዜያቸው 4 ዓመታትን የቆየ ነበር። ኬሊባ ኬንያ ውስጥ የሚኖሩ እናት 1953 ውልደታቸው ነበር። እድሜያቸው ለትዳር ሲደርስ በአባታቸው ምርጫ አንድ ሰው ያገባሉ። ታዲያ ይህ ትዳር የቆየው ለ4 ዓመትና ረጅሙ የሚባለው እሱ ነበር። ትቷቸው የሄደው ሰው አንድ ምክንያት ነበረው። የልጅ መውለድ ችግር አለብሽ፣ ስለዚህ ልጅ እስካልሰጠሽኝ ድረስ ከአንቺ ጋር መኖር አልችልም፣ ድብደባ ያበዛባቸዋል። እርሳቸውም መፋታትን ምርጫ አድርገው ወደ አባታቸው ዳግመኛ ይገባሉ። ታዲያ በዚህ ወቅት ነበር በራሳቸው ማግባት እንዳለባቸው አባታቸውን ያሳመኑት። ያም ሆኖ ይህ እርሳቸው በሚመርጡት ምርጫዎች ሁሉ 19 ባሎችን በራሳቸው ፍቃድ አግብቷል። በዛ ውስጥ ታዲያ የተረፋቸው አንድ ነገር ብቻ ነው፣ የኤችአይቪ ቫይረስ ተጠቂ የሆነው መድኃኒት መቃም ብቻ። አንዲት ሴት ልጅ ቢወልድም እሷም ብትሆን ትታቸው ሄዳለች። የልጅ ልጃቸውን ትታባቸው። ታዲያ ማንም ደጋፊ የላቸው፣ ማንም ተመልካች የላቸው። 20 ጊዜ ማግባታቸውና መፍታታቸውን የሰማች አንዲት ጋዜጠኛ ወደ ጎጇቸው ጎራ ትላለች። ታዲያ የሰማችው ደግሞ እጅግ በጣም የሚያስነባ ነበር። ረጂ የሌላቸው፣ መድኃኒት እንኳን ለመዋጥ የሚበሉት የሌላቸው፣ ያውም የልጅ ልጃቸው የእሳቸውን እጅ የሚጠብቅ ሆኖ ታገኛቸዋለች። ታዲያ በዚህ ወቅት ነበር አንድ ነገር አስባ ቪዲዮ ሰርታ ወደ ዓለም አቀፍ ሚዲያዎች ይዛቸው የመጣቻቸው። እሳቸውም እስከዛሬ የሚያያቸውና የሚረዳቸው ስላላገኙ በዚህ መልክ በእንባ ተውጠው ያደረገችላቸውን ድጋፍ አድንቀው ተቀብለዋል። ምናልባትም ከ20 ጊዜ ጋብቻ የተረፋቸው የኤችአይቪ ህመምና አንዲት ሴት ልጅ መውለድ ነው። እሷም ትታቸው ሄደችው። ለዚህ ነው እጅግ በጣም በመከፋት እኔ ፈጣሪ አይወደኝም፣ ትተውኝ የሄዱት ሁሉ እሱ ስለረገመኝ ነው ብሎ የሚያስቡት። አሁን ግን ዓለም አይቷቸዋል። አሁን ግን ዓለም አለንላችሁ እያላቸው በዚህ ጋዜጠኛ አማካኝነት እየረዳቸው ይገኛሉ። እኚህ ኬንያዊ ምስኪን እናት ቬሮኒካ ይባላሉ። እናም የሀገር ሰው መወለድ ቋንቋ ነው እንዲሉ አለመወለድም መግባባት ነው እስኪሉ ድረስ የዓለም ሕዝቦች ለዚህ ሴት ድጋፍና እርዳታ አድርገውላቸዋል። ምክንያቱ ደግሞ ሰው መሆን ብቻ በቂ ስለሆነ አለመረገማቸውን የሚያረጋግጡት ብዙዎቹ አለንሎ ስላሏቸው ብቻ ነው። ታዲያ ብቸኝነት ይህን ያህል ያስከፋል። ሰው ኖሮ ሰው ማጣትም ይህን ያህል አንገት ያስደፋል። በፈጣሪም ዘንድ ቢሆን አንተ ረግመኛል ብሎ እስኪዳፈሩ ድረስ ያደርሳል። ብቻ ሰው የለኝም ከማለት ደግሞ እንደዚህ ማያውቁትም ሰው መርዳት መቻል ደግሞ ሰውነትን በደንብ እንድንቀበልም ያደርገናል። ክፋቱ ምን ያደርጋል? እኚህን ሴት ምን ትላችኋላችሁ? 20 ጊዜ ስላገቡና ስለተፋቱ ተረግመዋል? አሊያስ እጅግ በጣም በማዘን ብዙ ሰዎች ስለረዷቸው እናት ቬሮኒካ ተባርከዋል? መልሱን comment ላይ አስቀምጡልኝ። ይህ የሚኖር ሕይወት ነው። ሰላም።